ሰላም ጤና ይስጥልኝ። እንደምን አላችሁ ውድ የሹም ኢትዮ ላቭ ዩቲዩብ ቻናል ቤተሰቦች ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ እንግዲህ ብቅ ያልኩበት ምክንያት በእርግጥ እኔ ያው ልደት አላከብርም። ነገር ግን እድሜ ለንስሐ እየሰጠ እዚህ ያደረሰን አምላክ ይክበር ይመስገን እና ቀኑም ደግሞ ያው እኔ የተወለድኩበት ቀን ሰኔ ሚካኤል የዓመቱ ሚካኤል ስለሆነ የማይረሳ ቀን ነው። በዓሉን ስናከብር ያው ሳከብር አስታውሳለሁ፣ ትዝ ይለኛል። በዛ ምክንያት አስታውሳለሁ እንጂ እኔ በልጅነቴ ባላከበርኩኝም እንደው ቪዲዮም ልሰራ የቻልኩት እስቲ ትንሽ ትዝታም እንዴት ነው ልጅነታችሁን ያሳልፋችሁት በሚል ነው እንጂ እኔ ፌስቡክ ላይ ነው የማከብረው። ራሱ ፌስቡክ ላይ post አለሁኝ። ያው እንግዲህ አመቱ እንደዚህ ሲሆን አስታውሳለሁ እና ያው ፌስቡክ ላይ ይከበራል እንጂ እኔ አላከብርም። ወደፊትም ምናልባት አንድ ቀን ግን አስባለሁ። አንድ ቀን የምመኘው ነገር አለ። የቁሳቁስ ምናምን ነገር ሳይሆን ብቻ ልቤ የሚመኘው ነገር አለና ፈጣሪ ያውቃል። አንድ ቀን እንደው ባከብር ደስ ይለኛል እግዚአብሔር ከፈቀደልኝ። እና በመጀመሪያ ግን የሹም ኢትዮ ላቭ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሆኑኝ። እስከ ዛሬም አብራችሁኝ ለነበራችሁ ሁሉ አመሰግናለሁኝ። እና እንግዲህ እንዳልኳችሁ እኔ አሁን ወደ ቅዳሴ ከትንሽ ቆይታ በኋላ እሄዳለሁኝ። እዚህ ጋር እንግዲህ እህቴ ዳቦ አዘጋጅታልኛለች። ይቅርታ ይቅርታ ይቅርታ። እንግዲህ ያው በእርግጥ ለቅዱስ ሚካኤል ነው። እዚህ ጋር ግን ይታያል አይደል? የሹም ኢትዮ ላቭ ብላለች። የሹም ኢትዮ ላቭ ብላለች። እንግዲህ ቅዱስ ሚካኤል አባቴ እንግዲህ በዕለተ ቀኑ ወደዚች ምድር መጥቻለሁና የኔ ቸሩ መድኃኔዓለም የኔ አባት እና እስቲ ትንሽ ከእናንተ ጋር ላውራ። እንደው እንዴት ነው ያሳለፋችሁት ልጅነታችሁን? አክብራችኋል ወይ? ልደታችሁን? ይሄ መዝሙር ምንድን ነው እሱ? በእርግጥ አይከበርም አይደለም። በአብዛኛው ግን ያው እውነት እንነጋገር ከተባለ ኢትዮጵያውያኖች ያው ልደት ብዙ አናከብርም። ወደ ገጠሩም ከሆነ ያው በእርግጥ ያው ድፎ ዳቦ ይጋገርና ታውቃላችሁ፣ ያ ትልቁ ቢላ ቀርቦ እንግዲህ ዳቦ ኬክ ምናምን የለም ያኔና ይከበራል። እንደዛም ሆኖ ግን ሁሉም ጋር አይደለም። እኔ አስታውሳለሁ ልጅ ምን ከበላ ከጠጣ ሆዳችሁ አይጉደል እንጂ የምን ልደት ነው ምናምን ስትል ማዘር አስታውሳለሁኝ። እና ጎረቤት ምናምን አንዳንድ ጋር ይከበራል። እንዳልኳችሁ አልተለመደም። ልደት አሁን አሁን ነው እኮ እየተለመደ እየበዛም የመጣው እንጂ ሁሉም ጋር በብዛት የለም። እና ነፍሷን ይማርና እናቴ የማረሳው ማለት ነው። ፎቶ ወዳለሁኝ እኔ ያው አሁን እንደውም ከፍ ስል አሁንም ወዳለሁ፣ ግን አሁን አሁን ደግሞ ቀንሷል። እንግዲህ ስልኩን በእጃችን ስለሆነ ሁሌ መነሳቱ ስላለ ነው መሰለኝ ፍቅሩ እንደ ድሮ አይደለም። ካደግኩም ብወድ እና ፎቶ ወዳለሁኝ። ሁሌ ፎቶ እላታለሁ እናቴ። ከዛ የጎረቤት ልጅ ልደቷ እየተከበረ አንድ አመቷ መሰለኝ እየተከበረ ከዛ ያው ፎቶ አንሺ እንግዲህ ያኔ ቤት ውስጥ አይደለ የሚመጣው። ፎቶ አንሺ ሲመጣ እናቴ ነፍሷን ይማርና እቺ ልጅ ፎቶ ፎቶ ትላለች፣ እንደው አንድ ፎቶ እንኳን ሳትነሳ እንዳላርፍ ነው ያለችው። እንደዚህ ነው መሰለኝ። እና ያው የጎረቤት ልጅ ልደት ላይ ተነሳ። እንደውም ቲሸርት ራሱ የሚገርማችሁ እሱም የተውሼ ነው። ነፍሷን ይማርና ማርታ ትባላለች። የእሷ ቲሸርት ነው። ያኔ ፋሽን ነው መሰለኝ ብቻ እንደዚህ ብቻ ፋሽን ሳይሆን አይቀርም እሱ። ለማንኛውም ግን እሱ ፎቶ ማለት ነው በጣም የሚቆጨኝ ህርሜን ከመነሳቴ፣ ያኔ 5 ብር መሰለኝ የተከፈለው፣ ህርሜን ከመነሳቴ ጸጉሬ punk ነበረና ያው ካሜራው አጥቁሮታል። እኔም ያው ወንድ ነው የምመስለው ጸጉሬን punk ስለሆነ፣ በዛ ላይ ደግሞ ካሜራውም ጠቁሮ አስባችሁታል። እና በቃ ከሰል ላይ መሰለው። በጣም ነበረ እህቴ የምታበሽቀኝ፣ ወንድሜ አይተው በጣም ነበረ የሚያበሽቁኝና በቃ በወንድ ስም እየጠሩኝ የወንድ ይመስላል እያሉ በጣም እየሳቁብኝ ህርሜን ከመነሳቴ አልሆነም ብዬ እናደድ ነበረ። እና እሱን ፎቶ ለመቅደድ በጣም ሙከራ አርግቼ እየተደበቀብኝ ነበርና ከዛ ግን የሆነ ጊዜ እስክሪብቶ ቸከቸኩበት። ግን አሁን ግን ይቆጨኛል ለምን እስክሪብቶ ቸከቸኩበት ብዬ፣ ግን አልበም ስር ደብቄዋለሁኝ። እንደው ባልቸከችክበት እላለሁ። እስክሪብቶ ምንድን ነው ያኔ ልጅነት ነው፣ የእነሱም ሲያበሽቁኝ ስለሚስቁብኝ ነው እንጂ ጥሩ እንትን ነው፣ ጥሩ ማስታወሻ ነው። እና ምንድን ነው እሱ? አዎ፣ ወዴት ልመጣላችሁ መሰላችሁ? እሱ ፎቶ ማንን እንደሚያስታውሰኝ ታውቃላችሁ? ይሁኔ በላይ አሉ አሉሉ ብሎ የዘፈነው ማለት ነው። ምክንያቱም የዛኑ ጊዜ አካባቢ ነው። እኔ በእርግጥ ያው ብያችኋለሁ ከዚህም በፊት የተወለድኩት አርሲ ዴራ ቢሆንም ያደግኩት ናዝሬት ነው። እና ናዝሬት አንደኛ ክፍል፣ ማን ነው የተወለድኩበት ሀገር አርሲ ዴራ አንደኛ ክፍል ተምሬ ከዛ ወደ ሁለት አልፌ ነው ወደ ናዝሬት የመጣሁትና ያው ናዝሬት ያው እዛ ቆይቼ ደግሞ እንደገና ቤተሰብን ለመጠየቅ ለበዓል ምናምን እንደዚህ ሲሄድ አስታውሳለሁ። እኔ ትንሽ ሱቅ አለና የጎረቤት ልጅ ገቢ፣ የጋሽ ሁሴን ልጅ ገቢ ይባላል። እየሮጠ ከቤታቸው እየሮጠ መጥቶ "እናንተ እናንተ፣ ሹምነት ይሁኔ በላይ አትመስልም" አለ። የጀመረው እሱ ነው፣ የጀመረው እሱ ነው። እሱ አለ። ከዛ በኋላ ናዝሬትም የናዝሬት ጓደኞቼም የጎረቤት ልጆች "እንዴ፣ ይሁኔ በላይን እኮ ነው የሚመስለው" እያሉ፣ እንደውም እኛ እኮ ህብረት ትርኢት ላይ እሱ ሲመጣ ሹምነት መጣ ነው የምንለው ይሉኛል። እንደገና እንዲሁም አንድ ተከራይም ብቻ ሰፈር ውስጥ እንደዚሁ እሱም መንገድ ላይ ሲያገኘኝ ይሁኔ እያለ ነው ሰላም ይለኝ። ብቻ የበዛ ወርቅ በዓል ብቻ አንድ ሰሞን ይሉኝ ነበር እንደዛ። እና በህብረት ትርኢት ሲመጣም በቃ እኔንም መንገድ ላይ በቃ በስሜ ሳይሆን የሆነ ሰሞን ላይ እንደዛ ነበር የሚሉት። እና እሱ ፎቶ እውነት ለመናገር ያመሳስለናል። እሱ ያ እንትን የሚለው ላይ፣ ያንን የሚዘፍነው ላይ ከነ ማን ነው ጋር፣ ማን ነው ያኛው እንኳን ስሙ ጠፋኝ። ኧረ ባላገር ለባላገር የሚለው፣ ወይኔ አልረሳም ነበር። እንግዲህ እርጅና መጣ መሰለኝ። ስም ሰማኸኝ በለው ከእሱ ጋር እየዘፈነ ያለው ያ እንትን ዘፈን መሰለኝ እንግዲህ አንድነት ለኢትዮጵያ ሀገሬ፣ እሱም አይደለም። ብቻ እናንተ ታስታውስ ያኔ ነው በቃ የዛ የድሮ የልጅነቱ ላይ እንመሳሰላለን። እና ከወንድሜ ጋር ደግሞ ምንም ነገር አንመሳሰልም። በእርግጥ እኔ ትንሽ ከቤት ቀላል አለሁኝ። ወንድሜ ደግሞ ቆንጅዬ ነው፣ ጠቆር ቢልም ቆንጅዬ ነው። አፍንጫ ጭፍልቅም እንግዲህ ከቤት ውስጥ እኔ ነኝ። ያው sister ም እንደኔ ሆነች ግን ትሻላለች። እና የልጅነት ነገር ሊሄድ ነው። ምን ትል ነበር እናቴ? እሷን ስወልዳት እንጀራ እየጋገርኩ ነበር ትላለች፣ እኔ ስወለድ ማለት ነው። እና እንጀራ የምሰማው እንግዲህ የተለያየ ነገር ነው የማስታውሰው። እንጀራ እየጋገርኩኝ ምንም ምጥ ሳልቸገር ነው በቃ ከኩሽና ወደ ትልቁ ቤት ልገባ ስል የወለድኳት፣ ማንም የሌለበት ነው፣ ምጥ አላስቸገረችኝም። ይሄን ነገር እሰማለሁና ብዙውን ጊዜ ምን ብለው ነው እንደውም በአፍንጫ የሚያበሽቁኝ ቤት ውስጥ፣ አንቺ እኮ የከብቶች በረት ውስጥ ተወልደሽ እዛ ተጥለሽ ቁጭ ብለውብሽ ነው ምናምን ነገር ይሉኛል። እንደገና ደግሞ አዎ ቤት ውስጥ እኮ በቃ ሰው ቁጭ ብሎብሽ ነው አፍንጫሽ እንደዚህ ጭፍልቅ የሆነ ምናምን እያሉ በቃ sister ም brother ም ያበሽቁኝ ነበርና ያኔ እበሽቅ ነበረ።
ያው አሁን ግን ያው በራሳችን ላይ mood ለመያዝን በቅተናል። መነጽር ምናምን ስባል ይሄኛው አፍንጫ ላይ ሊቀመጥ ነው ላለሁኝ እና ደስ ይላል። ሌላው ግን እንዴት አወቅሽ ሰኔ 12 መሆኑን የልደት ቀንሽን ብትሉኝ፣ ሰዓት እያየሁኝ እኮ ነው። ሰዓት እየረፈደ ነው። ቤተ ክርስቲያን sister ከመጣች እንግዲህ ቆየሽ እንዳትለኝ። እንዴት አወቅሽ ብትሉኝ እናቴን ያልኳት ነገር ትዝ ይለኛል። በመጀመሪያ እንደዚህ መዘምራን መሆን፣ ይሄ ከበሮ መምታት በጣም እመኝ ነበረ ልጅ ሆኜ። ያው እኔ ልጅ ሆኜ ያው የተወለድኩበት ሀገር በጎች እጠብቅ ነበረ እና ከዛ ምን አልኳት አንድ ቀን ዛሬ አይበላትና እማዬ አልኳት፣ አቤት አለች። አንድ ነገር ለምንሽ አልኳት። አይ እማዬ እማዬ ስል ምን ፈልገሽ ነው? መቼም የሆነ ነገር ስትፈልጊ ነው አንቺ እንደዚህ የምትይው አለችኝ። ዛሬ አትበለኝና ከዛ እንዲህ አልኳት፣ ቅዳሜና እሁድ እንግዲህ እየተፈራረቅን ያው sister ትሄዳለች ከቤት እኔ ነኝ የማልሄደው። ትንሽ እኔ የቤት ስራ ነገር ብዙ አልወድም፣ ደጅ ደጁን ነው። የሚገርማችሁ ናዝሬትም ገብቼ ያው እሰራለሁ፣ ግን ልጅ ከመጣ በኋላ በተለይ ያው ልጅ ከተወለደ በኋላ ያው ቤት ውስጥ አጋዥ አለ። ግን እኔ ከትምህርት ቤት ስመጣ መክሰስ በልቼ ይዘሽልኝ ውጪ ነው የምባለው አብዬን እና ይዘሽ ውጪ ነው የምባለው። እኔም ደስ ይለኛል። ደጅ ደጅ ብዙ ውስጥ ስራ አልወድምና ያኔም ትንሽ በጎች እንትን ነበረ። Sister ነች የቤቱን ስራ የምትሰራው እና ምን አልኳት፣ ያው ትሄዳለች እሷ ቤተ ክርስቲያን፣ ያው brother ም እግዚአብሔር ይመስገን እሱም በራሱ እና ምን አልኳት እናቴን፣ ምንድን ነው እሺ ተናገር የፈለግሽውን አለችኝ። ቅዳሜና እሁድን እየተፈራረቅን አንዱን እኔ አንዱን በየኑ ሆና እየጠበቅን እየተፈራረቅን እኔ ቤተ ክርስቲያን መዘማሪ መሆን እፈልጋለሁ አልኳት። በቃ ሄዳ እፈልጋለሁ አልኳት። ምንም አላቅማማችም። እሺ ነበር ያለችው። እሺ በጎቹ ማን ይጠብቃል እንዳትለኝ ነው እንፈራረቅ ያልኳት። ከዛ እሺ ያለች። የሚገርማችሁ ገና ከመጀመሬ 2 ሳምንት ነው መሰለኝ የሄድኩት። በቃ ደስ ይል ነበር። እዛ ሰብሰብ ብለው በቃ ሲያስተምሩ ከፍ ከፍ ያሉት የጸናጽል እሱ በአይምሮ ያለ ጸናጽሉን ይዘው እንደገና ከወር በኋላ ነው ብቻ አላቅም፣ ከ2 ወር በኋላ ያኔ ጥምቀት እየደረሰ ነበር መሰለኝ። ከጎበዛችሁ እንዲህ ካወቃችሁ ይሄንን ካጠናችሁ አልባሳቱን የመዘምራን ትለብሳላችሁ የተባለ መሰለኝ። ብቻ ደስ ብሎኝ ነበር። ምን ልላችሁ ነው፣ ከመጀመሪያ 15 ቀን ሳይሞላኝ አጋጣሚ ሆነና የእህል ውሃ ነገር ወደ ናዝሬት ሄድኩኝ። ናዝሬትም ለ15 ቀን ተብዬ ነው ሄጄ እንግዲህ 15 አመት በላይ ኑሮ የዛ ሆኖ ሁለተኛ ኑሮ ሊባኖስ የሆነው ማለት ነው። አደግኩባት፣ ተማርኩባት ናዝሬትን እና ልጆኜ እንደዛ እናቴን እመኝ ስለነበር ያንን ነገር ጠየኳት። ይሄ እንትኑን ልደትሽንም እንዴት አወቅሽ ብትሉኝ ልደቴንም እንደዚሁ ጠየኳት። ያው እንግዲህ የጎረቤት ሲከበር አያለሁ አይደለ? እና አያለሁኝ ግን እማዬ አልኳት እኔ መጠየቅ ወዳለሁ። ልጅ ሆኜ በጣም እንዴት ነው በልጅነቱ ቀልጣፋ active የሚባል ልጅ ሲያድግ የሆነ ሞኝ ይሆናል የሚባል ነገር አለ። እኔ ያንን በተግባር አይቼዋለሁ በራሴ። የሆነ አሁን እኮ መፍራት አለ። ውይ ያኔ እኮ የነበረ ቅልጥፍና እስማ ውይ የምባለው ራሱ እኮ በቃ ላኳት ሲባል እንኳን ሹምነትን ላኩ ነው የሚባለው። የኔ ጄት፣ የኔ ከተፎ፣ የኔ ፈጣን አቤት የምባለው ራሱ በቃ እቺ ምራቅ ሳትደርስ ቶሎ ነው ከተባልኩኝ ስበር ነው ወደኋላ እንዲህ ማየት ምናምን የለም። እና ብቻ መጠየቅ እወዳለሁኝ። ማዘር ምን አልኳት፣ መቼ ነው ግን እኔ የተወለድኩት አልኳት። ሰኔ ሚካኤል አለችኝ። እና ያው አረሳውም ሰኔ ሚካኤል ማለት እንግዲህ ያው ትምህርት ቤትም ስንማር ክረምት እንትን የሚዘጋበት አይደለ ይሄ ትምህርት ቤት ምናምን እና ሰኔ ሚካኤል የሚለውን ነገር ስለማረሳ አሁንም ቢሆን እንዳልኳችሁ ነው፣ ልደት ተከብሮልን አያውቅም። እኔም ከፍ ካልኩኝ አክብሬ አላውቅም። ግን ፌስቡክ በቃ ፌስቡክ ላይ ያው ዛሬ እንግዲህ ልደቴ ነው ላለሁኝ እና ይከበራል እላችኋለሁ። እዚህ ግን የማረሳው የዛሬ 4 አመት ነው የዛሬ 3 አመት sister ምን ትለኛለች? ያው እንግዲህ አረቦች ታውቃላችሁ ልደት ያካብዱ የለ እና ያከብራሉ። ምን ትለኛለች? ያው እንደዚህ ልደት ሲከበር gift ምናምን ያው ብር ይሰጣሉ ዶላር ምናምን ስለሰማሁኝ እንደው $100 እንኳን ጣል ቢያደርጉኝ ብዬ የዛሬ 3 አመት እንደዛ መሰለኝ ጸጉሬ ልሰራ ነው ዛሬ አልኳት። እንግዲህ ያው በዓል ሲኖር ያው ነግራታለሁ በዓል ምናምን አለ ብዬ ያውቃሉ። የዛን ቀን ግን ያው በዓል ስለሌለ ያው እንዳልኳት ጥምቀት ምናምን ሲሆን ስለምንወጣ ምን ነው ምን አለ ስትለኝ አይ ነገ ልደቴ ነው አልኳት። እኔ እኮ ያው ብር ፈልጌ ነው ስጦታ ፈልጌ ነው እንደዛ ያልኩት። ከዛ እሺ ኬክ ጋገርልሻለሁ አለችኝ ማዳሜ ማለት ነው። እኔ ደግሞ አይ ኬክማ እናቴ ሁሌ ቤት ውስጥ ይጋገራል መቼ እሱን ፈለግኩ ብለሽ ነው ብዬ በሆዴ ከዛን ቀን በኋላ አልኳችሁ ያው ጸጉሬን ተሰራሁኝ፣ እኔ ፎቶዬን ተነሳሁኝ፣ ፌስቡክ ላይ ለጠፍኩኝ። እንደዛ አለፈ። ከዛ በኋላ አላስታውሳቸውምም ምንም እንትን አልልም ማለት ነው። ያው ስጦታ ቢቀጥል ያው እንደዛ ቢኖር ልደቴ ነው እያልኩኝ በየአመቱ እንደው ኬኩንም ስቋረስ ታዩኝ ነበረ እና አልሆነም። እንግዲህ እድል ነው። በእርግጥ ኑሮም ተወዷል እዚህ ሀገር ላይ። ያው ቅድም እንግዲህ እንዳያችሁት አሁንም ቢሆን ዳቦም እለቱ ማለት ነው የሚካኤል ቀን ባይውል ምንም በዓላት የሌሉ በዓላት ያለበት ቀን ባይውል ዳቦ አይጋገርም ማለት ነው። ማለት በዓላት ያለበት ቀን ቢሆን ያው ያንን አስመልክቶ ዳቦም ይጋገራል። ምንም በዓል የሌለበት ቀን ቢሆን ግን ዳቦ አይጋገርም። እኔም እንዳልኳችሁ ዝም ብዬ እንደ በፊቱ ፌስቡክ ላይ አከብራለሁኝ። ያው እንግዲህ ከጓደኞቼ ጋር እንቀላለድበታለን ማለት ነው። ዛሬ ግን ያው ቪዲዮውን ዳቦም ያው ቤተክርስቲያን ይዤ እሄዳለሁ። እዛ እንግዲህ እንቋደሳለን። ሌላው እንግዲህ ያው ቪዲዮ የሰራሁት ትዝታ እናወጋበታለን ለማለት ነው። ያው ልደት አታክብሩ አይባልም፣ ኃጢአት አይደለም። አታክብሩ እንግዲህ ሲባል አልሰማሁኝም፣ ችግር አለው ሲባል አልሰማሁም። እንዳልኳችሁ እንግዲህ እግዚአብሔር እድሜ ጤና ሰጥቶ በሰላም በጤና ደግሞ ከሀገር እንደወጣን በሰላም በጤና መልሶን እንግዲህ የልባችንን መሻት እሱ ያውቃልና ከኃጢአት በስተቀር የልባችንን መሻት ሁሉ እግዚአብሔር አምላክ ይሙላልን። በሰላም በጤና እንደወጣን በሰላም በጤና ይመልሰን። ያለንበትን ሀገራችንን ኢትዮጵያን ሰላም ያደርግልን። ያለንበትን ዓለም ሰላም ያደርግልን። እንግዲህ ለምሳሌ ቤሩትም ሰላም ስለሆነች ነው ወጥተን የምንገባው። ቤሩት ደስ የምትል ሀገር ነች፣ እንደ ኢትዮጵያ ነች። ያው ክረምት ላይ በጋ እንትን ክረምታቸው ይከብዳል እንጂ ይሄ በጣም በእርግጥ እዚህ ተራራማ ነው። ጽዱን አይታችሁት ከሆነ ትንሽ ያው እዚህ ጋር ጎላ ቢልም ብዙ ግን ኢትዮጵያን በተለይ መንፈሳዊ ቦታ እንደዚህ ገዳም እንዲህ ስትሄዱ በጣም የሚያመሳስላት አለና በጣም ነው ደስ የምትለው። እኔ እንደዚሁ ጥሩ ቤት ሆኜ እውነቴን ነው የምላችሁ፣ ይሄ ቤት ከዚህም በፊት ነግሬያችሁ ከሆነ መድኃኔዓለም ይክበር ይመስገን። እኔ አባቴ ቸሩ መድኃኔዓለም ነግሬው ምንም ከልቤ ለምኘው የሚነሳኝ ነገር የለም። እኔ ስደት ላይ ሆኜ መቼ ነው ቤተ ክርስቲያን እንደ እህቴ በየሳምንቱ መሄደው? ነጻነት ያለው ክፍልስ ያማረ ክፍልስ ስደት ላይ ሆኜ መቼ ነው የምሰጠኝ? ነበር። ይኸው ሰጥቶኛል። ምንም አልነሳኝም። የለመንኩትን አልነሳኝም። ይክበር ይመስገን። እና እኔ አሁን ደስ ብሎኝ ቤሩት ደስ ትላለች። ያው ክፉ ደግም በፊትም አሳልፍ ያለው ግን የኔ ትንሽ ነው። ሰው ግን ከዚህ በላይ ፈተና ያየ ይኖራልና መከራ ያየ ይኖራልና ቤሩትን የሚጠላት እንደ ሲኦል የሚያያት ይኖራል። እግዚአብሔር አምላክ እነሱን ያስብልን። አሁን ቤተ ክርስቲያን መሄድ የሚፈልጉ ይኖራሉ። እኛ ነጠላ ለብሰን እንኳን መንገድ ላይ ሲያዩን ምን ያክል እንደሚደሰቱ ብዙ ነገር አለና እግዚአብሔር አምላክ እነሱንም ያስብልን ባሉበት ሁሉንም ሁሉንም በጭንቅ ያሉትን፣ በህመም ያሉትን፣ በእስር ያሉትን እግዚአብሔር ያስብልን። ዘረኝነትን ከምድር ያጥፋልን።
ያንን ኢትዮጵያ የበፊቱን አንድነቱን በብሔር በሃይማኖት የማንለያየውን የማንናቀረውን ተፋቅረን ተዋደን ተከባብረን የኖርነውን ያችን አንድ ኢትዮጵያ ይመልስልን እላለሁኝ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ። እንዲሁ በድጋሚ እስቲ እንደ ወጉ የሚድረሰኝ ሳልረሳ አሁንም የሹም ኢትዮ ላቭ ዩቲዩብ ቻናል ቤተሰብ ያልሆናችሁ ቤተሰብ ሆኑኝ። እንግዲህ እስቲ እኔም በርትቼ ያው በእርግጥ ቪዲዮ live ራሱ ከገባው 15 ቀን ሆኖ ነበር። ከትላንት ወዲያ ነው ትላንት እንዲገብቼ እንደውም ወደ ማታ ላይ ትንሽ ቆይቻለሁ። ማለት አላቅም። በፊት ኔትወርክ የሚያስቸግረው በጋ ላይ ነበር፣ ክረምት ላይ ነበር። አሁን ኔትወርክ ያስቸግራል። ለምን እንደሆነ አላቅም። ከዋይፋይ ይሁን ይሽከረከራል። ሰዎች ጋር እንኳን ገብቼ በድምጽ መልእክት ላስተላለፍ ስል ይሽከረከራል። ያ ነገር በጣም ይደብራል። በፊትም በፊት ነው እንኳን እንደዚህ አይነት ነገር ተጨምሮና በቃ እንደዚህ ደግሞ ቪዲዮ ለመስራት live ይሻላል። Live ደግሞ ሁሌ እኔ አሁን live የሚፈልገው ያው ዩቲዩብ ራሱ የሚፈልገው እንደዚህ ፊት ለፊት ብትመጡ ነው ደስ የሚለው ማለት ነው። ግን እንደዚህ አሁን እኔም ቤተክርስቲያን ልሄድ ስለሆነ ነው፣ ስራም እየበዛ ነውና ይሄ በጥቁሩ live ተደብቀን ከካሜራ ጀርባ ከምንመጣ ያው ዩቲዩብ የገባኝ ነገርም አለ፣ የሚፈልገው እንደዚህ ነው። እንደዚህ ደግሞ ሀገራችን ላይ ሆነን ነው እንጂ ሁሌ መምጣት የምንችለው። ያው ዩቲዩብ እንደምሰራም እንዲያውቁ አልፈልግም። ያው እኛ ደግሞ ማዳም ቤት ሆነን ነው፣ እዛም ሆኖ ትንሽ free ብንሆን እንደዛው በፊት ለፊት ብንመጣ ጥሩ ነበር። ለማንኛውም እግዚአብሔር እንዳለው ይሆናል። እዚህም ሆነን monetize ሆነን ሀገር ቤት ብንሄድ ጥሩ ነበር። ካልሆነም ደግሞ እንግዲህ የኖርነው እኛ በጉልበታችን ነውና እግዚአብሔር ጉልበታችን ይባርክልን፣ ጤና ያድርገን። ወይኔ ሊያቋርጡብኝ እንዳይሆን እንትን ኔትወርኬን ሳላጠፋ ነው ቪዲዮ የጀመርኩት እና ልጨርስ ሳያቋርጡኝ። ያ ነው ትንሽ ወደ ኋላ የሚያስቀረኝ እና ለሁሉም ነገር እግዚአብሔር ያውቃል። አመሰግናለሁኝ። ሰላም ሁኑ። ቤተሰብ መሆን እንዳትረሱ። ቤተሰብ የሆናችሁ ደግሞ የለቀኩት ቪዲዮ አለ፣ ቤሩት የሄጄ ያዩዋቸው መንፈሳዊ ቦታዎች ደስ የሚሉ፣ እሱን አይታችሁልኝ። እኔ live ስገባ ብዙውን ጊዜ share እንደውም አልጠይቅም፣ አስፈላጊ የሆነበት ቦታ ነው እንጂ ሁሌም share አልልም። እነዚህን ቪዲዮዎች ግን share ብታረጉልኝ ደስ ይለኛል። ገብታችሁ አይታችሁልኝ share ብታረጉ ደስ ይለኛል። ሁሌ ደግሞ live ስንገባ ብቻ አይደለም መጠያየቅ፣ እንደዚህ ቪዲዮ ሲለቀቅ ማየት አለብን። Share ማድረግ፣ like ማድረግ፣ comment ማድረግ፣ comment እንኳን ዝግ ቢሆን like ማድረግ አለብን። በዚህ እንደጋገፍ። እኛ ብዙ ነን፣ እውነቴን ነው የምላችሁ ብዙ ነን። አንድ ቀን እኛም እንደዚህ እንግዲህ ተደብቀን ያለነውን እግዚአብሔር እንዴት ነው ዳዊትን ከፍ ያደረገ አምላክ እኛንም ከፍ ያደረገናል። ዋናው ነገር ተስፋ በእግዚአብሔር ላይ ማድረግ ነው። ተስፋ አለመቁረጥ ነው። ጤና ይስጠን። ሰላም ሁኑ። አበዛውባችሁ። አመሰግናለሁ።